ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ዓለማችን ላይ እንግዲህ ሰዎች ከለመድናቸው ነገሮች በዘለለ መልኩ የተለያዩ ነገሮችን እያደረጉ የሚያስገርሙ ተሰጥኦ ያላቸው ሰዎች በርካታ ናቸው። ዛሬ አንድ ባለ ተሰጥኦ ይዘንላችሁ መጥተናል። አካለ ሙሉ ነው፣ አካል ጉዳተኛ አይደለም። ነገር ግን ደረጃዎችን በእጁ እየተራመደ ይወርዳቸዋል። ምን አይነት ነገር ነው ብላችሁ ልትገረሙ ትችላላችሁ። እንዴት ይሆን የሚወርደው? ከወጣቱ ጋር ቆይታ እያደረግን ደግሞ ምናየው ነው የሚሆነው። አብራችሁ Wow wow! እንዴት ነህ? ደህና ነህ? ተመልካቾቻችን እንግዳዬ ባያችሁት መልኩ ደረጃውን በእጁ እየዘለለ ነው የወረደው። እኔ በጣም ከአሁን አሁን ወደቀ እያልኩኝ ተሳቅቄ ነበር። በእርግጠኝነት እናንተም እንደዛ እንደተሰማችሁ እርግጠኛ ነኝ። እስቲ እንግዲህ ከዚህ talent ጀርባ፣ ከዚህ ጥበብ ጀርባ ያለውን ነገር ደግሞ ከእሱ ጋር ቆይታ አድርገን እናወራለን። አሁንም አብራችሁን ቆዩ። እሺ ድራር፣ እንዴት ነህ?
ሰላም።
ሰላም ነው?
እግዚአብሔር
እስቲ በደንብ እንተዋወቅ።
ድራር ነው የሚባለው። ያው talent ነው የምሰራ፣ የራሴ talent ነው።
ለየት ያለ ነገር ነው።
አዎ፣ ያው በዓለም ውስጥ አዲስ ስራ ይዘህ መቅረብ ነው፣ ለ World Guinness ለማስመዘገብ ነው ዋናው ማለት ነው።
ዛሬ እንግዲህ ስንቀጣጠር መጀመሪያ አካባቢ ያው ልምምድህን እያደረግክ ስለነበረ ከዛ ወርደህ ነው የተገናኘ ነው እና ሰዎች እንደዚህ አይነት ሰው ልቀርጽ ልሄድ ነው ስላቸው አካል ጉዳተኛ ነው እያሉኝ ነበረ። ምክንያቱም ሰው ካልተገደደ በስተቀር በእጁ እየተራመደ ይሄዳል ብሎ ማሰብ ከባድ ነው። ሀሳብ ውስጥ እንዴት መጣልህ?
አዎ፣ ሀሳቡ የመጣልኝ ገና ህፃን ሆኜ በራሴ talent የነኝ ቻይና፣ አሜሪካ የሚሰሩት ስራ ሁሌ ነው የሚያይ። የራሴ ፈጠራ እንደ ኢትዮጵያው ማለት ነው። እንደ ኢትዮጵያዊ የራሴን ፈጠራ ደግሞ ለዓለም የሚጠቅም ማስመዝገብ አለኝ። World Guinness ያስመዘገቡ እንኮ የሚባሉ ሰዎች ከነሱም አንዱ ሁኜ መገኘት አለብኝ የሚል ህልም ይዤ ነው የመጣሁት።
በህፃንነት ገና?
ገና 7 ዓመት 9 ዓመት ነው የጀመርኩት።
እውነትህን ነው? Wow! እንዴት በምን አጋጣሚ ነበር የጀመርከው? እንደው መጀመሪያ ላይ?
ህፃን ሆነን ተሰብስበን ስፖርት ነው የምንሰራ ሁሌ። በእጅ መራመድ ህፃን ነው። እንዲያውምስ በእጅ መራመድስ የኢትዮጵያ ባህል ነው። ባህላችን አላወቅንም። ባህላችን የኢትዮጵያ ባህል አሁን የራሱ ህግ ወጣበት። ገና ህፃን ሆኖ ከ9 ዓመት ያለ እስከ 14 12 ዓመት በእጅ የማይራመድ ህፃን የለም።
የት አካባቢ ነው እንደዚህ ያለው?
ሁሉም እንደ ኢትዮጵያ ህፃን ሆኖ ስፖርት የማይሞክር የለም።
አዎ፣ ስፖርት እንሞክራለን። እውነት
ስፖርት ነው። አሁን በእጅ መራመድ ይለያል። ወደ ጂምናስቲክ ነው የሚገቡ እነሱ፣ መታጣጠፍ ማለት flexibility። ለዛ ነው የኢትዮጵያ ባህል የራሱ ህግ ወጥቶበታል። በትግራይ ክልል ውድድር አካሂዳለሁ። 12 ወረዳ የራሱ ህግ ወጥቶበት የአካል ጉዳተኛና አካል ጉዳት ያልሆኑ አምስት event አዘጋጀ። እስከ የሜዳሊያ ወርቅ ምናምን ሽልማት አዘጋጀ። በአዲስ አበባ በቅርብ ጊዜ ደግሞ በአምስት event ለማዘጋጀት በእንትን ዝግጅት ላይ ነው።
ስራዬ ብለህ ይሄንን talent ማስተዋወቅ አለብኝ፣ በዚህ ነገር ራሴን ማሳድጋለሁ ብለህ የጀመርክበትን ጊዜ ታስታውሰዋለህ?
አብዛኛው በእጅ መራመድ የቻይና፣ ጃፓን፣ የአሜሪካ፣ የአውሮፓ ነው የሚመስለን። Talent ኡስ የራሳቸው እነሱም የራሳቸው ፈጠራ ነው የሚመስለን። እኛን ግን ከሰራንበት ከነሱም በላይ መስራት እንችላለን። አልሰራንበትም። የኛ ላብ መውጣት መልፋት አይፈልግም። የሆነ ነገር ስትደርስ መልፋት አለብህ። ሳትለፋ የትም አትደርስም። እነሱም ከማን በልጦ ነው የሚል በውስጤ የሆነ ሀሳብ አለኝ። ለዛ ነው አሁን distance እስካሁን እኔ የሚያክል የሚጓዝ አለ ብዬ አላስብም። Distance በጣም ነው የሚሄደው።
መቼ ነው በደንብ እንደው ስራ ብለህ የያዝከው?
ከ15 ዓመት ስራዬን ብለህ መሸከም 50 ኪሎ ግራም እስከ 80 30
ላይ ላይ እየተሸከምክ በእጅ ትሄዳለህ?
አዎ። ተሸክሜ መውረድ፣ ወደ 22 20 እድሜ ያለው ደግሞ ይሄን መሳብ ራሱን የመኪና መጎተት ምናምን ሁሉ በዛን ሰዓት ነው የለመድኩት።
በጣም ይገርማል። ደስ የሚል talent ነው።
እንደው ሲያዩ ምን ይሉሃል? ለየት ባለ መንገድ አሁን ከመቀሌ ነው የመጣኸው፣ እዚህ አዲስ አበባ ብዙ ያላዩ ሰዎች ይኖራሉ እና እንደ አዲስ ሲያዩት ምን ይሉሃል? የሚሰጡህ አስተያየቶች ምን አይነት ናቸው?
አብዛኛው ድሮ magic ነው የሚል የነበረ፣ magic ነው፣ የሆነ ነገር አለው ወይም አበራታች መድኃኒት ይጠቀማል ነው ሁሉም የሚል። ግን 27 ዓመት የለፋህበት እየተናገርኩ በሚዲያ በሁሉም ነገር የታወቀ ሲመጣ እንደዚህ ያለ ልጅ ነው እንዴ ገና የት ይደርሳል? አብዛኛው አሁን የሚያቀኝ ወደ ቡርጅ ከሊፋ የዓለማችን ትልቁ ህንፃ ለመውረድ ነው። አሁን ሁሉ ለዛ ነው የሚጠብቀው ያለ፣ መቼ ነው የምትሄድ ነው የሚለኝ ያገኘኝ ማለት ነው። መቼ ነው?
እንዴት አስበኸው ነው እሱን ነገር ግን?
በቃ በዓለም ቀዳሚ ሆነ መገኘት ነው፣ የሆነ አሻራ ማሳረፍ ነው። አሁን እኛን እኮ መጽሐፍ ይሁን ሚዲያ ሁሉ ያለን በዓለም ውስጥ እንደዚህ ያደረገ ይባላል። በዓለም ውስጥ እንደዚህ የመጀመሪያ ማለት ነው። ለዛ ነው ህንፃው ደግሞ ትልቅ ነው። የመጀመሪያ የሚወርደው ከኔ በኋላ የፈለገ ቢሆን ኢትዮጵያውን ነው ሁሉም የሚወርደው ከኔ በኋላ እርግጠኛ ነኝ። ግን ጀማሪ ሁኜ ደግሞ መገኘት አለብኝ። ለዛ ነው የመጀመሪያ ሪከርድ መዘገብ ያንተ ነው። እኔ በ1 ሰዓት በ30 ደቂቃ 20 ደቂቃ ቢወርደው 2 ሰዓት ወይ 10 ደቂቃ ስማይወርድ ማን ነው የጀመረው? ሀሳብ የማን ነው?
ያንተ ነው። እውነት።
ፈረንጅ ይሄ ነው የሚያምነው፣ ሀሳብ ነው ከስራ ለዛ ነው።
ጀማሪው እሱ ነው ነው የሚባለው። እዚህ ኢትዮጵያ ውስጥ ረጅም ርቀት የወረድከው ደረጃ የት ነው?
ህብረት ባንክ፣ ኢትዮጵያ ንግድ ባንክ ነበር። ኢትዮጵያ ንግድ ባንክ ደብዳቤ ሲገባለት የሆነ የራሱን case አለው ብሎናልና ኢትዮጵያ ንግድ ባንክ ወደ ህብረት ባንክ ደብዳቤ ጻፈ። በሁለተኛ ደረጃ የሚገኝ እሱ ነው ብሎ እና ህብረት ባንክ ደግሞ በ18 ደቂቃ ነው የወረድኩት።
እውነትህን ነው? ያን ሁሉ ደረጃ በጣም የሚያስገርም ነው። የአወራረድህ ራሱ የተለየ style አለው። ብዙ ቪዲዮዎችን ለማየት ሞክሬያለሁ። እንደዚህ ብቻ ሳይሆን እንደዚህም ደግሞ ይበልጥ የሚከብድ ይመስለኛል ይሄኛውና።
አዎ ይከብዳል፣ ግን ልምምድ ነው።
ስንት አይነት ነገር ነው ያለው?
ብዙ ነው። በዚህ መውረድ አለ፣ በዚህ ራሱ በዚህ መውረድ አለ፣ በዚህ አለ፣ በሁሉም ምንም አይመስለኝም።
በዚህኛው በጣት ማለት ነው።
በዚህ እንደዚህ ይሄን አጎንብሰ የአካል ጉዳተኛ አራመድ ምናምን ይሉ ሁለት ተንበርክከ አንድ ተንበርክከ የሚል ሰው እንደዛ ነው የሚለው፣ ግን የራሱ ዲዛይን ነው።
ትንሽ ነገር ብታሳየን ደስ ይለናል።
ጥሩ፣ እንዲያም እንደዚህ አሁን መውረድ መዝለል ራሱ ማሳየት ይችላሉ።
ለየት ባለ እሺ ጥሩ። መዝለልም መራመድም ሁለቱም ነገር አለው አይደለ? ደግሞ ለየት ያለ ነገር።
አለው። አዎ ሁለቱም እንደዚህ ነው።
በቃ።
ይሄ ትጫነዋለህ መዝለል፣ መራመድ ደግሞ ይቀላል ማለት ነው።
መራመዱ ይቀላል ከመዝለሉ።
አዎ።
እስቲ ሁለቱንም እንግዲህ እያሰባጠርክ በየመሃሉ ልታሳየን ትችላለህ። ደረጃ እኮ እንኳን በእጅ በእግር ራሱ ለመውጣት ለመውረድ በጣም ከባድ ነው እና
አዎ፣ ልምድ ካለ ሁሌ ብትሰራ ከሆንክ ቀላል ነው።
ጥንካሬን ይፈልጋል።
የማይለመድ ነገር የለም። ሁሌ ከሰራ ቀላል ነው።
ዛሬ እንግዲህ እኛን ልታስደምመን የመጣኸው ብዙ አይነት ነገር እንዳለ ነግረኸኛል።
እያሰብን ነው።
ከዚህም ጀምር እንዴ?
እሺ።
በጣም ነው የሚያስገርመው። እጅህ ምን ያህል ጠንካራ እንደሆነ ማሰብ ይከብዳል።
አዎ ልምድ ነው። ሁሌ push up የምትሰራበት ከሆነ ለዛ ነው።
ምን ምን አይነት ስፖርቶችን ነው የምትሰራው አሁን ለዚህ?
አዎ ለዚህ አሁን በእጅ እየሄድክ ማለት ነው። ራሱ እንደዚህ ብለህ እስከ 20 30 ኪሎ ግራም ይዘህ ነው የምትሄደው። አንገት ላይ ወገብ ላይ ማለት ነው።
20 30 ኪሎ ግራም ተሸክመ ከዛ እውነትህን ነው።
ከዛ በዚህ ትሄዳለህ።
Wow! የዚህን ጥንካሬ ለማግኘት ማለት ነው።
ሁሉም እንትን ነው፣ ሁሉም flexibility ነው የሚሰራ aerobic ስለሆነ በየቀኑ የተለያየ ስራ ነው የምትሰራ። እንዴት ይጠነክራል የሚል አብዛኛው ደግሞ push up ነው።
Push up።
Push up ነው።
የእጅ ጥንካሬን ስለሆነ የሚፈልገው።
አሁን የእጅ ጥንካሬ የሚሰጥ push up ነው። አሁን push up ካቋረጥኩት 2 ዓመት ነው 3 ዓመት ነው። ወደ distance ነው የቀየርኩት ትንፋሽ ለመሰብሰብ ለዛ ነው።
አሁን እንግዲህ እያየው ነው። እኔ እንኳን በጣም ስሳቀቅ ነበር ስትወርድና፣ እንደው አደጋ አጋጥሞ ያውቃል በዚህ ልምምድ ወይ በምታሳይበት ጊዜ?
ደህና ነኝ።
እውነት?
እግዚአብሔር ይመስገን።
ምንም አይነት አደጋ አጋጥሞ አያውቅም?
እስካሁን ምንም፣ ደህና ነኝ።
ታድለ።
ቢወድቅም ራሱ ደህና ነው፣ አልጎዳም።
አትጎዳም።
አዎ።
ቅርብ ስለሆነ ለመሬት።
አዎ፣ ቅርብ ነው፣ ሁሌ ቅርብ ነው።
ደስ ይላል በጣም። አሁን ስንት አይነት ነገሮች ናቸው ያሉት በጠቅላላ?
በጠቅላላ ከ700 በላይ ነው ያለኝ። ከነ push up ኡ ምን ሁሉም ነገር እንትን አድርገህ ከ700 በላይ ነው ያለኝ።
እንዴ በጣም ብዙ አይነት እኮ ነው።
ቁጥር የላቸውም።
አሁን እንኳን ሁለት አይነት ነው ያሳየኝ።
ራሱ push up Push up ራሱ ከ80 በላይ ነው ያለኝ።
የአሰራር አይነቱ።
አዎ፣ አሰራር አይነቱ ደግሞ መሬት ላይ ሳትሆን እግርህ ከ1 ሜትር ላይ በላይ አድርገህ ማለት ነው። ከፍ አድርገህ እግርህ ከ80 በላይ አይነት ነው ያለ push up ራሱ።
Wow፣ በጣም ይገርማል። ማን እያገዘህ ነው አሁን በዚህ ዙሪያ? ያልተለመደ ነገር ነው እኛም ሀገራችንም ላይ እና ሰዎች እገዛ ሊያደርጉልህ ይገባል ብዬ አስባለሁኝ። ማን ነው በዚህ ሰዓት እገዛ እያደረገልህ ያለው?
አዎ፣ ደህና ነው፣ እግዚአብሔር ይመስገን። ራሱ መንግስት ድጋፍ ደብዳቤ ራሱ ሲጽፍልህ የእሱ ትልቅ ድርሻ ነው። እውነቴ ነው። ማህበረሰቡ ደግሞ አሁን ሁሉም ነገር ተረድቷል፣ እየረዳኝ ነው፣ ደህና ነው። አሁን በቅርብ ጊዜ አዲስ አበባ የገንዘብ ማሰባሰቢያ ሊያደርግ ነኝ። በኮሚቴ ይዞት ትኬት እየሸጡ ነው ያለው።
አሃ፣ ዱባይ አንተን ለመሸኘት ማለት ነው።
አዎ፣ እና አሪፍ ነው ያለ። ደግሞ እዚህ ላይ ያሉ ራሱ አምባሳደር ያደረገኝ ድርጅት አዎ፣ አምባሳደር ያደረገኝ እኔ ግዕዝ ነው።
ቲሸርትህ ላይ ያሉት።
ባንና ኬክ ማምረቻና ማከፋፈያ ነው፣ መቀለ ነው የሚገኝ። ይሄ ገዛና ደግሞ ጠቅላላ ስርዓት የኤሌክትሮኒክስ አክሲዮን ማህበር ነው። ይሄን ደግሞ ሁሉም ነገር ነው የሚገኝበት። በዚህ የራሱ አካዳሚ የራሱ ብዙ ነገር ነው ያለው። እኔ ከሚዘርዝረው ሰውን አድራሻውን
መቀሌ ነው ያሉት ሁለቱም ድርጅቶች።
ሁለቱም ድርጅት መቀሌ ነው። አሁን የክብር አምባሳደር ነኝ።
ኦ።
በጣም ነው የሚረዱኝ ማለት ነው።
በጣም ደስ ይላል። ለእኛ ብቻ ይዘህልን የመጣኸው አንድ ለየት ያለ ነገር እንዳለ ነግረኸኝ ነበር ቅድምና እስቲ ደግሞ ደረጃዋን በእግራችን ከኔ ጋር እንውጣትና ከዛ ደግሞ እናያለን።
አብረን በእጅ መውጣት እንችላለን።
አረ ይሻላል።
ይሻላል።
እኔ የምልህ ግን አንድ ጥያቄ አለኝ።
ትንሽ እንኳን ለማመን እንኳን ትንሽ መሄድ ይቻላል።
ደረጃ
ምን ችግር አለ?
ደረጃውን ግን መውረድ ብቻ ነው መውጣትም አለው ያንተ ላይ?
መውጣቱን አለው።
እውነት መውጣቱ ይበልጥ ይከብዳል? የትኛው ይከብዳል?
መውጣት ይከብዳል፣ ግን ከመውረድ ይልቅ ደግሞ ለእኔ የሚመቸኝ መውጣት ነው።
እውነት?
አብረን መሄድ እንችላለን ብትፈልጊ።
ይቻላል።
በቃ።
አዎ፣ ኧረ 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 ኧረ።
ለማመን እኮ ነው።
የሆነ ሰዓት ላይ እኮ መሮጥ ሁላ ልጀምር ነበር እኔ እየቀደምከኝ። ደስ ይላል በጣም። እኛ እንግዲህ በእግራችን መውጣት የከበደንን ደረጃ አንተ በእጅ በጣም ትልቅ ጥንካሬ የሚጠይቅ ነገር ነው። ሳላደንቅ አላልፍም እውነት ለመናገር።
ልምምድ ነው። ሁሉም ኢትዮጵያው ደግሞ ከ2017 በእጅ እንደሚሄድ ማለት ነው።
ይሻላል።
ይሻላል።
ኧረ ልደርስበት አልቻልኩም። የመጀመሪያው ነገር ውርርድ ተወራርደን ነበረ፣ አሸንፎኛል። እኔ በእግሬ እየሮጥኩኝ እሱ ደግሞ በእጁ እየሮጠ ልንወርድ ነበር። ሽንፈቴን አምኛለሁ። መሀል ላይ ነው አምኜ የቆምኩት። በነገራችን
እንደማታሸንፊ ደግሞ እርግጠኛ ነኝ።
Wow፣ በጣም ለየት ይላል። በዚህ ደረጃ ላይ ደግሞ ተገለባብጬ ብዬ እኮ ነው በመሀል የቆምኩት ማሸነፌን ሳምን። እኔ የምልህ ግን አሁን የምታደርጋቸው ልምምድ ላይ እንደዚህ እጅህን አንገትህን የምታደርገው ነገር አለ እና ስታፍታታም ሊሆን ይችላል፣ ስፖርትም ስትሰራ ለዚህ ስፖርት ብሎ የስፖርት ክለብ አለ፣ የሚያሰለጥን ሰው አለ፣ እንዴት ነው?
የለም፣ ፈጠራውን አሁን ለዚህ የሚያበቃ ማለት ነው። ይህ ያንዳንዷን ዛሬ የሚንቀሳቀስባት ምንድን ናት? ለዚህ ለመስራት ማለት አሁን 20 ደረጃ stair ኡን ቢወርድ ለ20 ደረጃ የሚያመጣው እንቅስቃሴ አለ። Aerobics የራሱ የግሌ ፈጠራ ነው። እሱ ነው የምትሰራ።
በልምድ ያመጣኸው ነገር ማለት ነው።
በልምድ የሆነ ነገር እንኳን ቢሰማ ይሄን ትሰራለህ፣ ይሄን ትሰራ ሲሰማ ምን ተነክቼ ነው ብለህ ደግሞ በራስህ ነው የምታስተካክለው። ለዛ ነው አሁን አንድ አሰልጣኝ ነኝ ብሎ እንደዚህ እንደዚህ ስራ፣ እንደዚህ ይመችሃል፣ እንደዚህ ነው የሚሄድ ቢለኝ አልሰማም። ምክንያቱም ስንት ዓመት የመጣበት ስንት ዓመት Aerobics ሁን የ dumbbell ኦች ጉዳይ ሆን የፈለገ የጂምናስቲክ ሆን ገና ህፃን ጀምሬ ይዤው ነው የመጣሁት።
ከሱ በላይ አንተ እውቀቱ አለ፣ ኖረኸዋል። እስቲ ማስተላለፍ የምትፈልገው መልእክት ካለ ሰዎች እንዲያግዙህም፣ በዛውም ደግሞ talent ኡን እንደ magic ሳይሆን እንደ ተሰጥኦ ወይ እንደ በስራ እንደሚመጣ ነገር ብታየው።
መጀመሪያ ማመስገን የምፈልገው ኤምቢሲ ሚዲያ ለዚህ የክብሬ እንግዳ አድርጎ ይህን ስራ እየሰራልኝ ከልብ አመሰግናለሁ። ከዛ በኋላ የኢትዮጵያ ሚዲያዎቹ፣ የኢትዮጵያ ሕዝብ በአጠቃላይ ትልቅ ምስጋና አለኝ። እሱ ነው እስከዚህ ድረስ ያደረሰኝ ለዚህ ያለሁባት ሰዓቱን ከእግዚአብሔር በታች የሱ ፍቃድ ነው። የራሱ ድርሻ አለው። አሁን ደግሞ ከጎኔ ሆኖ የሚያሳካቸው እቅዶች አሉ። ከጎኔ ሆኖ መንግስት ይሁን ሚዲያ ይሁን ሁሉም ነገር እያደረግልኝ መጥተዋል። የበለጠ ደግሞ እንዲያደርግልኝ ደግሞ ምስጋና ያላቅ ያለ ነው።
በጣም ነው የምናመሰግነው። ዛሬ በጣም ብዙ ነገሮችን ለማየት የከበዱኝን አይነት ለማመንም የሚከብዱ ግን ደግሞ ያየናቸው በርካታ ነገሮች አሉ። እጅግ አድርገን እናመሰግናለን አክብረህን ስለመጣ። እንግዲህ ይህን የመሰለ ደረጃ አዘጋጀው ብዬ ነበረ እኔ። አንተ ምንም የሚበግረህ አይነት ሰው አይደለህም። እንዳሰብከውም ደግሞ ዱባይ ቡርጅ ከሊፋን በምትፈልገው አይነት ፍጥነት ወርደህ የዓለምን ሪከርድ ሰብረህ ኢትዮጵያ እንደምታስጠራ እርግጠኛ ነኝ። አመሰግናለሁ በጣም። ሰላም። እሺ ተመልካቾቻችን፣ እንግዲህ ያላችሁት ኤንቢሲ ቅዳሜ ላይ ነበረ። ለየት ያለ talent ነው ያሳየናችሁ። በጣም ቆንጆ የማይገመት አይነት፣ ብዙዎች በእጃቸው የሚራመዱት ምርጫ ሲያጡ እንጂ እንደዚህ በስፖርት መንገድ ይዘውት አይደለም እና ዛሬ ደግሞ ድራር መጥቶ ያሳየን ነገር ለየት ያለ ነው። እሱም ያሰበው እንዲሳካለት እኛም ሀገራችን ስሟ እንዲጠራ ደግሞ ምኞታችን ነው። መልካም ጊዜ ይሁንላችሁ።